Amazing Ethiopian ዶሮ ወጥ በአሜሪካን አያችሁ እንዴት አባት እንደሚያምር ዶሮ ዶሮ ወጥ፣ ዶሮ ወጥ፣ ዶሮ ወጥ። በጣም የሚገርማችሁ ነገር የዛሬ ሳምንት የ Ethiopian Easter ዶሮ በመስራት አልነበረም ያሳለፍነው። ያው ታውቃላችሁ ወቅቱ በኮሮና በሽታ ምክንያት ብዙም shop እንደ ልብ ማድረግ እንትን አይቻልም። ያው ግን አልገዛውም ነበር ሄጄ፣ ቤት ባለ ነገር ነበረ ከልጆቻችን ጋር ያሳለፍነው። አሁን ግን የሁላችሁ በሳምንቱ ምርጥ ዶሮ ተሰርቷል፣ ይበላል ማለት ነው። እንቁላሉም እዚህ ጋር እየተቀቀለ ነው እንግዲህ፣ ዶሮውም እዚህ ጋር ደርሷል። በነገራችን ላይ አንድ ልነግራችሁ የፈለግኩት ዶሮ መስራቴን አይደለም። ያው ዶሮ መስራት የማትችል ወይም ዶሮ የማታውቅ ኢትዮጵያውያን ሴት የለችም። ግን ልላችሁ የፈለግኩት ምን መሰላችሁ? እዚህ ሀገር፣ እዚህ በውጭ ሀገር ያላችሁ ሰዎች ዶሮ ከመስራታችሁ በፊት ያው ሽንኩርታችሁ ምናምን በኢትዮጵያ እንደለመዳችሁ እንደ ራሳችሁ ሙያ ካቁላላችሁ በኋላ ግን ዶሮአችሁን መጀመሪያ ጥብጥብ ካደረጋችሁ በኋላ አንድ ዙር ገንፈል፣ ማብሰል ሳይሆን ባዶውን ዶሮ ብቻውን ያጠባችሁትን ንጹህ ዶሮ ትጥዱና ገንፈል አድርጋችሁ ውስጡ ያለው ቆሻሻ፣ እዚህ ሀገር ለምን እንደሆነ አጥባችሁት አጥባችሁት ሁሉ በቃ ቆሻሻ ወጥቶ አያልቅምና ስጋው ላያችሁ ላይ ይቦጫጨቃል እንጂ ቆሻሻ ወጥቶ አያልቅምና ገንፈል አድርጋችሁ ከዛ ከውስጥ ያለው ውሃ እንዲህ መጠጥ ብሎ ይወጣላችኋል። እሱን ካጠለላችሁ በኋላ መጥበሻ ላይ ዝም ብላችሁ spray አድርጋችሁ ዘይት፣ ከዛ እዛ ላይ እያገለበጣችሁ እያገላበጣችሁ በማለት በመካከለኛ ላይ አድርጋችሁ ስቶቫችሁን በጣም ሳታግሉ ደግሞ እንዳያር ምናምን የሆነ እንትን እንዳይ፣ ዘይት ሳታበዙ፣ ዘይትም ብሎ spray ለመጥበሻው ያህል እንዳይዝ አድርጋችሁ ከዛም በኋላ ጠበስ ጠበስ አድርጋችሁ እንዲህ ያዘጋጃችሁት ቁሌት ላይ፣ ሁሉ ነገር ያለቀለ ቁሌት በቃ ላላ አድርጋችሁ ቁሌታችሁን ካዘጋጃችሁ በኋላ ጨምራችሁ እንዲህ ገልበጥ ገልበጥ አድርጋችሁ ከዛ በቃ ጨዋችሁን ቀምሳችሁ ምናምን እንትን ማድረግ። ምክንያቱም እንደ ኢትዮጵያ አጥበን ጨምረን ብናሽ የኢትዮጵያ እና የዚህ ዶሮ ልዩነት አላቸው። እዚህ ዝም ብለው የፋፉና የሆኑ ስጋ ነገር ናቸው። እንደገና ቆሻሻቸው በዛ ላይ አስቸጋሪ ነው እና አስገብታችሁም ረጅም ሰዓት ስታሹት ይላል። ስለዛ በእንዲህ መልክ ንጹህና ጠፈፍ ያለ ዶሮ መጠቀም ጥሩ ነው ብዬ እመክራለሁ። እና የዛሬ ዶሮ እንግዲህ ይሄን ይመስላል። በጣም ነው የምወዳችሁ ኢትዮጵያውያን ወንድሞቼ እና እህቶቼ፣ ጓደኞቼ፣ ተባረኩ። Bye bye።